የትላልቅ ድርጅቶችን አርማ ብዙ ጊዜ ማየታችን በጣም የተለመደ ነገር ነው። አርማዎቻቸውን በደንብ የምናስተውለው ግን በጣም ጥቂቶቻችን ነን። ነገር ግን እያንዳንዱ መስመር፣ የመስመር እጥፋትና የቀለሞች ጥምረት የሚወክለው ነገር አለ። ከውበትና ከማማር በላይም ትልቅ ትርጉም አለው። በዛሬው ቪዲዮ እስከዛሬ ያላስተዋልናቸውን አርማዎችና ትርጉማቸውን እናያለን። አብራችሁኝ ቆዩ። ሃዩንዳይ። ብዙ ሰዎች በደቡብ ኮሪያ የሚሰራውን ይህንን ድርጅት አርማ ሲመለከቱ የ capital H ፊደል ይመስላቸዋል። እንደ እውነቱ ከሆነ ግን ይሄ ፊደል የሚወክለው H ን ብቻ ሳይሆን የሁለት ሰዎችን መጨባበጥም ጭምር ነው። የደንበኛና የሃዩንዳይ ድርጅት አስተዳደርን መጨባበጥም ይወክላል። የሚገርም ሀሳብ ነው አይደል? ወደ ቀጣዩ እንሂድ። አዲዳስ። ይሄ ታዋቂ የስፖርት ልብሶችንና ጫማዎችን እናም ሌሎች እቃዎችን የሚያመርት ድርጅት ስያሜውን ያገኘው ከመሰረተው ሰው ስም ማለትም አዶልፍ ዳስለር በመውሰድ ነው። ድርጅቱም አርማውን ብዙ ጊዜ ቢቀያየርም እንኳን ሁሌም ቢሆን ሶስት መስመሮችን ማካተቱን አልተወም። የአሁኑ አርማ እንደሚያሳየው ደግሞ ሶስት መስመሮችን በሶስት ማዕዘን ቅርጽ ይዟል። ይህም ደግሞ ተራራን ለማሳየትና የስፖርት ድርጅት እንደመሆኑም ተራራው የስፖርተኞችን ውጣ ውረድና የእነሱን ጽናት ለማሳየት ተጠቅሞበታል። አፕል። ሮብ ጄኖፍ የአፕልን አርማ ዲዛይን የሰራው ሰው አንድ ጊዜ ሲጠየቅ እንደዚህ ብሎ ነበር። ይህንን ስራ ለመስራት ሳስብ በርካታ የ apple ወይም የፖም ፍሬዎችን ገዝቼ ቤቴ ወሰድኩኝና መሳል ጀመርኩኝ። ለሳምንታትም መሳሌን ቀጠልኩኝ። እየሞከርኩ የነበረውም ቀለል ያለ አርማ መስራትን ነበር። እናም አንድ ቀን አንዱን apple ገመጥኩት። እንዳጋጣሚ ሆኖ apple ኡን መግመጡ በእንግሊዝኛ ያለው ትርጉም byte የሚለው ቃል ከኮምፒውተሮች የፋይል መጠን መለኪያ ወይም byte የሚለው ቃል ጋር መመሳሰሉን እንደ ምክንያት ተጠቀመው። ቬዮ። የመጀመሪያዎቹ ሁለት ፊደሎች የ analog wave ን ወይም የ analog ሞገድን ይወክላሉ። የመጨረሻዎቹ ሁለት ፊደሎች ደግሞ አንድንና ዜሮ ቁጥሮችን ይወክላሉ። እነሱም ደግሞ binary number ኦች ሲሆኑ የ digital signals ን ለመወከል ተጠቅሞባቸዋል። አማዞን። መጀመሪያ ስታዩት ምንም የተለየ ነገር ያለው ላይመስላችሁ ይችላል። ነገር ግን ቀረብ ብላችሁ ስታስተውሉት ብርቱካናማ ቀስት ከ A ወደ Z እንደተሰመረ ታያላችሁ። እናም ይሄ ቀስት ወደ ታች ትንሽ ቅንፍ በመስራት የፈገግታ ምስል ይዟል። ይህም የአማዞን ድርጅት የደንበኞቹን ደስታ እንደሚያስቀድም ያሳያል። ከ A ወደ Z መሆኑ ደግሞ በድርጅቱ ውስጥ ሁሉንም አይነት ነገር እንደሚሸጡ ለማሳየት ነው። ባስኪን ሮቢንስ በጣም ታዋቂ የአይስክሬም መሸጫ ድርጅት የነበረ ሲሆን አርማው ላይ ደግሞ B እና R ፊደሎችን ተጠቅሟል። በመሃላቸው ደግሞ በማያስታውቅ መልኩ 31 ቁጥርን አስቀምጧል። ይህ ደግሞ አይስክሬም ድርጅቱ የሚያመርታቸውን አይስክሬሞች flavor ወይም የጣዕም ብዛትን ይወክላል። ስለዚህም ድርጅቱ 31 አይነት ጣዕም ወይም flavor ያላቸውን አይስክሬሞች ያመርታል ማለት ነው። ቶዮታ። ይህንን የመኪና አምራች ድርጅት ሁላችንም እናውቀዋለን አይደል? የአርማውን ትርጉምስ? ብዙ ሰዎች የቶዮታ ድርጅትን አርማ ከካውቦይ ኮፍያ ጋር ያገናኙታል። እንደ እውነቱ ከሆነ ደግሞ ብዙ መነሻ ምክንያቶች አሉት። ከነዛም መካከል በመርፌ የሾለከች ክርንም ይወክላል። ቶዮታ ድርጅት በመጀመሪያ ለክር ማምረቻ የሚያገለግሉ ማሽኖችን የሚሰራ ድርጅት ነበር። ስለዚህም ይህንን አርማ ይህንን ለማስታወስም ተጠቅሞበታል። ከዛም በመቀጠል ደግሞ እያንዳንዱን ነገር በጥልቀት ስንመለከት ቶዮታ የሚለው ቃል እያንዳንዱን ፊደል ያሳየናል። ፒንትረስት የተለያዩ ፎቶዎችን ከኢንተርኔት ለማውረድና በስልካችን ላይ ለማስቀመጥ ወይም ደግሞ እያንዳንዷን ፎቶ ለጥፈን ወይም pin አድርገን ለማስቀመጥ የምንጠቀምበት website እና mobile application ነው። ለዛም ነው ግድግዳ ላይ በመውጋትና ለማያያዝ የምንጠቀምበት መርፌ ምስል በ P ፊደል ውስጥ አድርገው ያስቀመጧት። ቢትስ speaker ኦችን፣ earphone፣ AirPod እና የተለያዩ ከድምፅ ጋር የተገናኙ መሳሪያዎችን የሚሰራ የአሜሪካ ድርጅት ነው። እናም small b ን ተጠቅሟት headphone ኑን በሰው ጭንቅላት ላይ ከተደረገ በኋላ በጎን በኩል ስናየው የሚያመለክተውን ቅርጽ ለመወከል ተጠቅሞበታል። እናም በጣም ቀላል አድርገው ከሚገርም ትርጉም ጋር ሰርተውታል። ቶብለሮን። ቸኮሌት የምትወዱ ሰዎች ከሆናችሁ ይህ ስም አዲስ አይሆንባቸውም። በስዊዘርላንድ ሀገር ውስጥ በርን ከተማ ውስጥ ያለ በጣም ታዋቂ ጣፋጭ ቸኮሌቶችን የሚያመርት ድርጅት ነው። በአርማው ውስጥም በሁለት እግሩ ለመቆም የሚሞክር የድብ ምስልን በተራራ ውስጥ ያሳያል። ይህንንም አርማ የመረጡበት ምክንያት ደግሞ በበርን ከተማ ውስጥ በጣም ብዙ ድቦች በመኖራቸው ነው። ከተማዋም አንዳንዴ የድቦች ከተማ ተብላም ትጠራለች። በከተማዋ ውስጥም ብዙ ቦታዎች ላይ የድቦችን ምስል ታገኛላችሁ። BMW መሃል ላይ ያለው አርማ የሚሽከረከር በራሪ የድሮ አውሮፕላን ላይ የሚገኝ ሽክርክሪትን ይወክላል። ድርጅቱም ድሮ አውሮፕላኖችን ይሰራ ነበር። ቀለሙ ደግሞ የባቫሪያን ባንዲራን ይወክላል። ይህም ባንዲራ ድርጅቱ በጀርመን ውስጥ በተመሰረተበት ቦታ ላይ በስፋት ይጠቀሙበት የነበረ ነው። LG ይሄ የ South Korea የኤሌክትሮኒክስ ኩባንያ በውስጡ ፈገግ ያለን የሰው ምስል ይይዛል። ይህንን የሚያደርጉበት ምክንያት ደግሞ ከደንበኞቻቸው ጋር በቅርበት ለመስራት ስለሚፈልጉ እንደሆነም ተናግረዋል። Evernote በሳይንስ እንደተረጋገጠው ዝሆኖች እጅግ በጣም ከፍተኛ የሚባል የማስታወስ ብቃት አላቸው። በዚህም ምክንያት Evernote የተባለው የ note ወይም የማስታወሻ ጽሑፍ መመዝገቢያ application የዝሆንን ምስል በአርማው ላይ ለመጠቀም በቅቷል። የዝሆኑ ጆሮ ጋር ያለው መታጠፍ ደግሞ ሰዎች ማስታወሻ ደብተራቸውን ቦታውን ለማወቅ አጠፍ እንደሚያደርጉት አድርገው አስቀምጠውታል። ኮካ ኮላ በዚህ የለስላሳ ፋብሪካ አርማ ላይ በ O እና በ L ፊደሎች መካከል የ Danish ባንዲራን ማየት ትችላላችሁ። ይህም በስካንዲኔቪያን ሀገራቶች ላይ ኮካ ኮላ በደንብ እንዲሸጥ አግዞታል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።